الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسوله الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين، أما بعد. የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ አህል ልዕልም ዑለማዎች የጠቀሱት ወይም ደግሞ ከጠቀሱት ውስጥ ከፊል የሆኑ ሕከሞችን ወይም ደግሞ ጥበቦችን እንጠቅሳለን። የረመዳን ጾም የተደነገገበት ምክንያቱ ሕክማው ምንድን ነው የሚለውን በከፊል ለማየት እንሞክራለን። ይህንንም إርሻድ الأنام إلى أحكام أحاديث الصيام والقيام ከሚለው ኪታባችን ላይ የተወሰደ ነው። ከተጠቀሱት ሕክማዎች ውስጥ አንዱና ዋነኛው فهو وسيلة لتحقيق تقوى الله عز وجل፣ የአላህ ስብሓነሁ ወተዓላን ፍራቻን ለማረጋገጥ የእሱ ፍራቻ እኛ ዘንድ እንዲኖር ትልቅ የሆነ መዳረሻ ነው። ይህ አንዱ ነው። من خلال تعويده على الإكثار من الطاعات فالصائم خصوصا في رمضان يجتهد في القيام وقراءة القرآن والذكر وصلة الأرحام وغيرها من الطاعات، فبذلك تتعود النفس على الطاعات ويسهل الاستمرار عليها بعد رمضان، ولكن يحتاج ذلك إلى عزيمة وصدق. ራስን ስታላምድ መልካም ስራን በመስራት ነዋፍል ስራዎችን ሰላቶችን በመስገድ ነዋፍል የሆኑ ሰደቃዎችን በመሰደቅ እንደ ሌላው አካል ሁሌ እንደሚራበው ድሃ ስትራብ፣ ሁሌ እንደሚጠማው ድሃ ስትጠማ፣ ይህ ነገር የአላህ ስብሓነሁ ወተዓላን ፍራቻን ይለግሳል። ይህ አንደኛው። ሁለተኛው ምክንያት ወይም ደግሞ ጥበብ አህለል ዕልም የጠቀሱት ኢሽዓሩ ሳኢም ቢኒዕመቲላሂ ተዓላ ዐለይህ፣ ጿሚውን አላህ ስብሓነሁ ወተዓላ ምን ያህል ጸጋንና ውለታን ውሎለት እንደነበረ ያሳውቀዋል። አላህ ስብሓነሁ ወተዓላ ከዓመት እስከ ዓመት የምግብ የመጠጥን በር ከፍቶልህ እገዳ ሳይጣልብህ በፈለግከው ሰዓት አላህ ሐላል ያደረጋለን ነገር እየበላ ትቆያለህ። ይህንን ኒዕማ ይህንን ጸጋ መች ነው የምታውቀው? እማ ይህ ኸይር ይህ ጸጋ ሲወሰድብህ በህመም ምክንያት ሊሆን ይችላል። ዶክተር ምን ይልሃል? ስጋ እንዳትበላ፣ እንቁላል እንዳትቀርብ፣ ወተት እንዳትጠጣ፣ ጨው እንዳትበላ፣ ጣፋጭ ነገር እንዳትቀርብ፣ ያ ኢላሂ ይደረድርልሃል። ፍራፍሬዎችን፣ ጥራጥሬዎችን፣ አትክልቶችን እንዳትቀርብ። እማ በሽታ ይጨምራል ወይማ ትሞታለህ። የዛኔ ዓፊያ ጤናማ በነበርክ ሰዓት ትበላ የነበረው አላህ ስብሓነሁ ወተዓላ የሰጠህ የለገሰህ ጸጋ ምን ያህል እንደነበረ ትገነዘበዋለህ። ያ ዶክተር ምን ልብላ ስትለው ዳቦ በውሃ በስ፣ ሌላ ነገር የለም። ፓስታ፣ መኮሮኒ የመሳሰሉትን ሮዝ እንዳቀርብ ይላል። ላኢላሃ ኢለላህ። ሌላውስ ያክልልሃል፣ ባልተቤትን እንዳትቀርባት እስከ መቼ መኖር እስከፈለክ ድረስ፣ ዱንያ ለዚች ዓለም ላይ መኖር እስከፈለክ ድረስ እንዳቀርባት። እገዳ ሙሉ የሆነ እገዳ ይመጣብሃል። ረመዳንን ግን ብትመለከተው ከፊል የሆነ እገዳ ለአንዲት ወር ብቻ፣ እሱም በቀኑ ክፍለ ጊዜ ብቻ ከምግብ ከመጠጥ ከስሜት ስሜትህን ከማርካት ትቆጠባለህ። በዚህን ሰዓት ከረመዳን ውጭ ባለው ጊዜ ምን ያህል ውለታን ጌታ ውሎልህ እንደነበረ ትገነዘባለህ። ይህ ራሱ አንዱን የቻለ ሕክማ ነው ይላሉ አህለል ዒልም። ሶስተኛው ሕክማ ከጠቀሱት ላይ ተዝኪር الصائم بإخوانه الفقراء والمساكين፣ ምስኪኖችን ማስታወሻ የሆነ መንገድ ነው። ጾም ረመዳን ድሃዎችን የምታስታውስበት የሆነ መንገድ ነው። ለምን ከተባለ የቀኑ ክፍለ ጊዜ ሁሉም አካላት እኩል የሚሆኑበት ነው። አንዱ ከሌላው የሚበላለጥበት ወቅት አይደለም። ድሃ፣ ሀብታም፣ ትልቅ፣ ትንሽ፣ ባለስልጣን፣ ስልጣን የሌለው፣ ጥቁር፣ ቀይ፣ ሁሉም እገዳ ይጣልበታል። من طلوع الفجر الصادق إلى غروب الليل إلى غروب الشمس። ፈጅር ከወጣበት ሰዓት አንስተን መግሪብ አዛን እስከሚል ድረስ ያለው ሰዓት ሁሉም ሰው ላይ እገዳ ተጥሎበታል። በዚህን ሰዓት ድሃዎች ከዓመት እስከ ዓመት ሲቀምሱት የነበረውን ጥማትና ረሃብ ችግራቸውን ሀብታሙም ድሃውም ባለስልጣኑም ሌላውም ይጋራቸዋል። የዛኔ ያስታውሳል። ለካ እንዲህም አለ፣ እኔ ዛሬ ተርቤ ተጠምቼ እንደዋልኩት ሁላ ብዙ ምስኪኖች ብዙ ድሃዎች ለካ በዚህ አይነት ሁኔታ ይኖራሉ። ስለዚህ ምን ያስፈልጋቸዋል? ሰደቃ ያስፈልጋቸዋል፣ ልገሳ ያስፈልጋቸዋል፣ እገዛ ያስፈልጋቸዋል። ሲያዝን ታየዋለህ። ለዚህም ነው ብዙሃኑን ሰዎች ተመልከቷቸው፣ ዘካ ምናልባት የዘካ ወቅት የደረሰበት ረጀብ ላይ ወይም ሸዕባን ላይ ወይም ጁማደል አወል አው አኺር በእነዚህ ወራቶች ላይ ይሆናል ዘካ የደረሰበት። አይሰጥም። መዓነው አመት ዞሮበታል። ንሳቡን አትጠይቀኝ። ንሳቡን እሱ ምን ያህል እንደሆነ ላያውቀው ይችላል። የዛን ዕለት ያስበውና ወይም አሳስቦት ነው የሚያወጣው። ከመሆኑም ጋር ያቆየዋል። ነፍስያ ትከለከለዋለች። ሸይጣን አለ፣ ዲያብሎስ አይፈቅድለትም። ከዛ በኋላ ልክ ረመዳን ሲመጣ በረሃብ ሲቀጣ ጥማቱ ሲሰማው የዛኔ ምን ያደርጋል? የዛኔ አውጥቶ ዘካውን ሲሰጥ በል ብሎም አልፎ ሌላ ሰደቃን ምጽዋትን ሲለግስ ታየዋል። እና ይሄ ነገር ወንድሞችን በማዕና ረመዳን ካለው ጥበብ ሕክማ ሀብታሙ ድሃውን እንዲያስታውስ ያደርገዋል ማለት ነው። قال الله عز وجل واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين። አላህ ስብሓነሁ ወተዓላ ጌታቸውን ተገዙታል፣ በሱም አንዳችን ነገር አታጋሩ። እንደዚሁም ደግሞ በወላጃችሁ ወላጆቻችሁን አደራ፣ ወላጆቻችሁን ታዘዙ፣ በጎን ዋሉላቸው፣ መልካም የሆነ ያኔ ስራን ስሩላቸው ብሎ ይላል አላህ ስብሓነሁ ወተዓላ። ወቢዚል ቁርባ እንደዚሁም ደግሞ ዘመድን ዝምድናን ቀጥሉ በመጠየቅ፣ በመርዳት፣ በማገዝ፣ በምትችለው ነገር ዝምድናን ቀጥሉ ይላል። ወልየታማ እናት አባት ያጡ የቲሞችን ምስኪኖችን መርዷቸው፣ አግዟቸው፣ ከጎኗቸው ሁኑ ይላል ረሱል ሰለላሁ ዐለይሂ ወሰለም። አነ ወካፊል ልየታማ የውመል ቂያማ ከሃተይን፣ እኔና ወላጅ አጥ የሆኑ ህፃናቶችን ሚንከባከብ የሆነ ሰው የውመል ቂያማ የትንሣኤ ዕለት እኔና እሱን ልክ እንደዚህ ነን ይላሉ። ተመልከት በሁለቱ ጣቶች መካከል ያለውን ልዩነት በቁመት ይሆን በቅርበት ልክ እንደዚህ ነን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጠይብ ከዛስ ወልመሳኪን ምስኪኖችን ድሃዎችንም እርዷቸው እያለ አላህ ስብሓነሁ ወተዓላ ይህንን ኑዛዜ ያስተላልፋል። ስለዚህ ጾመኛ ሲጾም በልቡ ራሱ ወደ ጌታው የቀረበ ይሆናል፣ ፈሪ ሆኖ ታገኘዋለህ። አማ ከጠገብክ ሁሌ ጨጓራህን የምትሞላው ከሆነ እንደሚባለው ከወፈሩ ሰው አይፈሩም። ሁሌ ሆድህ የሞላ ከሆነ አትፈራም፣ ፍራቻ የሚባል ነገር አይኖርም። ቃለ እብን ረጀብ ረሒመሁላሁ ተዓላ ታላቁ ሓፊዝ እብን ረጀብ ምን ይላል? ወሱኢለ ባዕድ ሰለፍ ከፊል ቀደምት የሆኑ ምሁራን ተጠየቁ ይላል። ሊመ ሹሪዐ ሲያም ጾም የተደነገገው ለምንድን ነው ተብለው ሲጠየቁ ቃለ ሊየዙቀ አልገኒይ ጠዕመ አልጁዕ ፈላ የንሰ አልጃዕ። ሊየዙቀ አልገኒይ ሀብታሞች እንዲቀምሱ ምንን? የረሃብን ስሜት። ረሃብ ብሎ ማለት ምን ማለት እንደሆነ እንዲያውቁ። ከዛስ ሀብታሞች ድሃዎችን እንዳይረሱ ያደርጋቸዋል። ለዚህ ነው የተደነገገው በሚል ድሃዎችን እንዳይረሱ ያደርጋቸዋል በሚል ምላሽ ሰጥተዋል። አራተኛው ሕክማ አስያሙ ፊህ ቀህሩን ልሸይጣን፣ ጾመኛ ስትሆን ቀሪንህን ጓደኛህን ሸይጣንን ካንተ ባንተ የተመደበውን ሸይጣን ማሸነፊያ የሆነ ዘዴና መንገድ ነው። ذلك أن وسيلة الشيطان لإغواء بني آدم هي الشهوات وتقوى هذه الشهوات بالأكل والشرب። ብዙ ጊዜ ሰዎች ከዝንባሌያቸው፣ ከስሜታቸው፣ ከጥጋብ የተነሳ መጥፎን ነገር ሲሰሩ እናያቸዋለን። የተራበን አካል ተመልከተው፣ ረሃብተኛ ነው፣ ርቦታል። የተገላለጠች ሴት ብትመጣ ራሷን አመቻችታ እንኳን ብትመጣ ፍላጎት የለም። ለምን? እሱ ፍላጎቱ ሌላ ነገር ምግብ ነው። ህይወት አድን ላይ ነው ያለው። ያ ራሱን የቻለ ትርፍ የሆነ ስራ ነው ማዕሲያ ከመሆኑም ጋር። ስለዚህ ጥጋብ ላይ ስትሆን ያ ጥጋብህ ለሸይጣን መዳረሻ መንገድ ይከፍትልሃል። ጥጋብ ካለ የሸይጣን መዳረሻ በሮችን ይከፍታል፣ በል ያበረታቸዋል፣ ያጠነከራቸዋል። ይህም የሚሆነው በመብላት በመጠጣት ነው። ወሲያሙ ዩضይቁ መጃሪ አደም፣ ጾም ደግሞ ደም የሚጓጓዝባቸውን ደም ስሮችን ያጣባቸዋል ይላል። ወየዝኩሩ ذلك ሸይኽ الإسلام ኢብን ተይሚያ ረሒመሁላሁ ተዓላ። ይመጣናል ደሊሉ። ጾመኛ ስትሆን አካልህ ይዳከማል፣ ደም ስሮችህም ልብህም ደምን እንደ ሌላ ጊዜ ምግብ እንደበላ ሰው ኃይል እንዳለው ሰው አይረጭም። ትዳከማለህ። ሐታ ንግግር ራሱ ያደክምሃል እንኳን ተግባር ማለት እና ምግብ ደግሞ ለዚህ ነገር ላይ አጋዥ ነው። ጾመኛ ስትሆን ያ ነገር የደም መጓጓዣ ቱቦ ይጠባል ይላል። ፈተዲቁ መጃሪ ሸይጣን፣ በዛን ሰዓት ራሱ የሸይጣን መጓጓዣ የሆኑ መስመሮች የቀለበት መንገዶች በለው ስትፈልግ ይቆላለፉበታል፣ በል ይጠቡበታል።
ልክ እንደ አዲስ አበባ መንገዶች ይሆናል። በተለይ ካራ መንገድ ጠዋትና ማታ እንዴት ነው? ሁሌ እንደተቆላለፈ ከካራ ወደዛ ወደ ሁለት የሚወስደው መንገድ እንደምታውቁት ይጠብበታል። የሸይጣን መጓጓዣ መንገዱ የጠበበ ይሆንበታል። ፈተስኩኑ ወሳዊሱሁ ወይቅህሩ ቢዛሊከ ወዩቅሀሩ ቢዛሊከ፣ በዛን ሰዓት መጓጓዣ መተላለፊያ የሆኑ ቱቦች ይጠቡበታል። በዚህም ምክንያት ይሸነፋል። فعن صفية رضي الله تعالى عنها أم المؤمنين صفية رضي الله تعالى عنها من تلالج أن النبي صلى الله عليه وسلم قال الشيطان يجري من ابن آدم مجرى الدم። يا الله መልእክተኛ ምን አሉ? ሸይጣን በሰው ልጆች በደም ስራቸው ይረማመዳል፣ ይጓጓዛል አሉ፣ ይሄዳል አሉ። ልክ እንደ ደም በደም ስራቸው ይሄዳል። ተመልከት፣ አንድ ሰው በሚናደድበት ሰዓት ተመልከተው፣ ምኑ ሲገታተር ታየዋለህ። ደም ስሮች ከተናደደ ፊቱ ሲቀያየር፣ ጥቁር የነበረው ሲቀላ ታየዋለህ። ቀዩ ደግሞ እማ ቢጫ ወይም አረንጓዴ ሲሆን ታየዋለህ። ሱብሃንአላህ፣ ደም ስሩ ይገታተራል። ለምን? ሸይጣን ይሯሯጥበታል። ምን እስኪያረግ ድረስ? እማ እስከሚደበድብ ወይም እስከሚገል ወይም መጥፎ ቃል እስከሚናገር ድረስ። ከዛስ ከሶስቱ አንዱን ካደረገ በኋላ ይበርዳል። መጀመሪያ የተወጣጠረው ደም ስሩ ምን ሲሆን ታየዋለህ? ሲጠፋ ታየዋለህ። መጀመሪያ ከየት መጣ፣ አሁን ወዴት ሄደ ነው የምትለው። ሲጠፋውላ ታየዋለህ። ስለዚህ ሸይጣን ዋቅዕያን ከሐዲታችን ባሻገር ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲስ ከዛ ባሻገር እንደው በተግባር ራሱ የሚታይ የሆነ ጉዳይ ነው። فإن الشيطان يجري من ابن آدم مجرى الدم፣ ሸይጣን ይጓጓዛል ይሯሯጣል አሉ ረሱል ሰለላሁ ዐለይሂ ወሰለም የአደም ልጆች ደም ስራቸው ላይ ይላሉ። قال شيخ الإسلام ابن تيمية رحمه الله تعالى ولا ريب አለ፣ ምንም አይነት ጥርጣሬ የለም ይላል ኢብን ተይሚያ፣ أن الدم يتولد من الطعام والشراب፣ ደም የሚፈጠረው የሚባዛው የሚስፋፋው የሚፏፏመው ከምግብና ከመጠጥ ነው አለ። وإذا أكل أو شرب اتسعت مجاري الشياطين፣ ከበላ ከጠጣ የሸይጣን መዳረሻ የሆኑ ቱቦዎች ወይም የደም ስሮች ይሰፋሉ፣ ስትበላና ስትጠጣ ማለት ነው። الذي هو الدم وإذا صام ضاقت مجاري الشياطين፣ ጾመኛ ሲሆን ያ ሰው የሸይጣን መጓጓዣ መንገዶች ይጠባሉ። فتنبعث القلوب إلى فعل الخيرات وترك المنكرات። የዛኔ ድካም ሲመጣ ነፍሶች በአጠቃላይ ወዴት ይሄዳሉ? መልካምን መስራት፣ መጥፎን ነገር ወደ መተው ይሄዳሉ ማለት ነው። ተመልከቱ፣ ብዙሃኖችን ተመልከቷቸው። ሙስሊሞችም ሆኑ ሙስሊም ያልሆኑ ሰዎችን ተመልከቷቸው። መስጂድ ገብተው የሚወጡት ሀብታሞች፣ ጉልበት ያላቸው ባለስልጣኖች አይደሉም፣ አብዛኞቹ ማለት ነው። እነዛ ገብተው ይወጣሉ፣ ነገር ግን ብዛት የላቸው። ነገር ግን አብዛኞቹን ብትመለከቷቸው መስጂድ ገብተው የሚወጡ አምስት ወቅት ሰላት ጀማዓ የሚሰግዱ፣ በዝናቡ በብርዱ በጠዋት በማታ መስጂድን የሚያሟሙቁትና የሚመላለሱት ድሃዎች ናቸው፣ ሴቶችም ወንዶች። ተመልከት፣ እነዚህ ድህነት ምን አድርጓቸዋል? ያኔ ሰከነን ሰጥቷቸዋል። የተረጋጉ እንዲሆኑ ለጌታቸው የቀረቡ ፈሪዎች እንዲሆኑ አድርጓቸዋል። ሐታ ኩፋሮችን ተመልከቷቸው። ቤተ ክርስቲያን የሚሄደው ሀብታሙ፣ ባለስልጣኑ፣ ምኑ ጉልበት ያለው እውቀት ያለው አካል አይደለም፣ ድሃው ነው አብዛኛውን ጊዜ ሲመላለስ የምታየው። ስለዚህ ጥጋብና ረሃብ እጅግ በጣም ልዩነቶች አሏቸው። ቃል አምስተኛው ደግሞ ምን አለ? አምስተኛው ሕክማ ወይም ጥበብ الصيام يكسر حدة الشهوة፣ ጾም የሰውየውን አስቸጋሪ የሆነውን ስሜቱን ይሰብረዋል።
ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም كما جاء في حديث ابن مسعود رضي الله تعالى عنه قال كنا مع النبي صلى الله عليه وسلم شبابا لا نجد شيئا ከአላህ መልእክተኛ ጋር ነበርን አንድ ላይ አይ ከአማኞቹ ነበረን ጅምር ላይ ከነበሩት ከመሆናችንም ጋር ላጤዎች ነበርን፣ ምንም ነገር አናገኝም ነበረ። አይ ማግባት አንችልም ነበር፣ አቅሙ አልነበረንም። እንዳለው ሰው ሆነን ማግባትን አንችልም ነበር፣ አድገውም ማለት ነው። فقال لنا رسول الله صلى الله عليه وسلم يا معشر الشباب የአላህ መልእክተኛ ምን አሉን? እናንተ ወጣቶች ሆይ አሉን፣ ተዘወጁ من استطاع منكم الباءة فليتزوج ከእናንተ አቅሙ ያለው የሆነ አካል ያግባ አሉ። ከእናንተ አቅሙ ያለው አካል ያግባ። ፈመን ለም የስተጢዕ አቅሙ ያለው ሲባል ዱንያ የሚያኖርበት ቤት ያስፈልገዋል፣ የሚያለብሳት ልብስ ያስፈልገዋል፣ ምግብ ያስፈልገዋል፣ መጠለያን ጠቅሰናል። እነዚህ ነገራቶች ያስፈልጋሉ። ሌላውስ አልባአ አቅም ሊኖረው ግድ ይላል። ቢማዕና ሚን ሐይስ አልዕሽራ ከባልተቤቱ ጋር የመገናኘት ብቃት ሊኖረው ይገባል። አካለ ጎደሎ ከሆነ ቢማዕና ብልት የሌለው ወይም ሙሉ በሙሉ ስሜት የሌለው አካል፣ አቅሙ የሌለው ህመምተኛ፣ በዚህ ዙሪያ ከሷ ጋር ብቃት የሌለው አካል ከሆነ አቅም የለውም፣ አያገባም። አልባአ يفسر بهذا وهذا ويشمل الكل ሁሉንም ያጠቃልላል። قال فإنه أغض للبصر ሱም يعني ምን አሉ ረሱል صلى الله عليه وسلم فإنه أغض للبصر ማግባት አይንህን ያግደዋል አሉ። ያኔ ላጤና ያገቡ ሰዎች እኩል አይደለም። ብላ ሸከ ወላ ረይብ አንዳንድ ያገባው የሚብስበት ሁኔታ ይኖራል። ነገር ግን من حيث العموم በብዛት ግን ስንመለከት ያገቡ ሰዎች መርኪያ መርጊያ የሆነ ቦታ አላቸው። ከዚህ አኳያ ስሜቱ ባሸነፈው ቁጥር አለ መጠጊያ፣ ወደ ሐራም አይሄድም። በአብዛኛው ወደ ሐራም አይሄድም። ላጤው ግን ይቸገራል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነሁ አገዱ ሊልበሰር አይንን መስበሪያ ይሆናል። ወአሕሰኑ ሊልፈርጅ እንደዚሁም ደግሞ ብልትን ለመጠበቅ ጥብቆ እንድትሆን ያደርጋል አሉ። ወመን ለም የስተጢዕ ማግባት ያቃተው ብቃቱ የሌለው አቅሙ የሌለው ፈዐለይህ ቢሰውም ፈኢነሁ ለሁ ዊጃህ ማግባት ያቃተው እንደሆነ ይጾም አሉ። ፈኢነሁ ለሁ ዊጃህ ለሱ ተከላካዩ ነው፣ ይከላከልለታል አሉ። ስለዚህ ስሜታዊ የሆነ ሰው አይ ስሜት የሚበዛበት ሸህዋ እጅግ የሚያበረታበትና የሚያጠናበት የሆነ ሰው ጾምን ሊያበዛ ይገባዋል። አንዳንድ የሚነሱ ጥያቄዎች አሉ። ጾም ስጾም ይብስብኛል ብለው ጥያቄን የሚጠይቁ ወንድሞች አሉ። ነዓም ረመዳንን ራሱ ተመልከተው። ጅምር ላይ እጅግ በጣም ስሜት ሲፈታተነታል። ያገባም ሆነ ያላገባም በል ሸይጣን ራሱ ይጠናባል። ጠይብ የተወሰኑ ቀናቶችን ካለፍክ በኋላ ራስን ተመልከት፣ ፍላጎቱም አይኖርም። ለምን ጅምር ላይ ቀኑን ደክመህ ትውልና ማታውን እጅግ በጣም አድርገህ ትተካዋለህ፣ መተኪያዎችን ታደርጋለህ፣ እየበረታ ትሄዳለህ። ነገር ግን ከቀናት በኋላ ጾሙ ራሱ እያዳከመ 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 ትሄድና የድካሙን ሁኔታ ያንን ሐል ትለማመደዋለህ። ድካሙን ባህሪ አድርገህ ትይዘዋለህ። የዛኔ ትረጋጋለህ ማለት ነው። አማ ጅምር ላይ ያስቸግራል፣ ጅምር ላይ ያስቸግራል። ነገር ግን እያበዛ ስትሄድ ጾም እየቀጠልክበት ስትሄድ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ሙሐቀቅ ሆኖ ትክክለኛ ሆኖ እናገኘዋለን። ስድስተኛው ሕክማ ከተጠቀሱት ሕክማዎች ውስጥ ስድስተኛው አስያሙ መድረሳ ኹሉቅያ፣ ጾም ባህሪ ማስተካከያ የሆነ መድረሳ ነው፣ ትምህርት ቤት። ጾም ባህሪን የሰዎችን ባህሪ ማስተካከያ የሆነ ትምህርት ቤት ሆኖ እናገኘዋለን። قال إن الصيام مدرسة خلقية كبرى يتدرب فيها المؤمن على خصال كثيرة። ጾም ትልቅ የሆነ ትምህርት ቤት ነው ይላል ለሙእሚን አማኝ ለሆነ ሰው ነፍስያውን ያለማመድበታል። ትዕግስት፣ ሰብር የሚባለውን ነገር ትዕግስትን ሲማርበት ታየዋል። ርቦታል ይታገሳል፣ ጠምቶታል ይታገሳል። የሆነ ነገር ማድረግ ይፈልጋል፣ መጥፎን ነገር አላህን ይፈራል። ጾሙ ራሱ አይፈቅድለትም፣ ይታገሳል። ለሱ ትልቅ የሆነ ትምህርት ቤት። ሌላው ሱሰኛን ብትመለከተው ከረመዳን ውጭ ባለው ወቅት የቅጠል ሱስ ያለበት አይ ጫት ቃሚ አይችልም። ጠዋት የጀበና ይላል፣ ከሰዓት መደበኛው ነው። አይ ከዞር በኋላ ከምሳ በኋላ፣ ማታ የምርቃና ነው። ሱብሃንአላህ ያኒ 24 ሰዓት ሊገጥም ትንሽ ነው የሚቀረው። ያን ሁላ ሰዓት ሲያኝክ ሲያኝክ አይችልም አይችልም፣ አይኑን ሁላ ሊገልጥ አይችልም። ነገር ግን ረመዳን ሱብሃንአላህ ሙሉ ቀን አንዳንዴ ታውቃላችሁ 14 ሰዓት ነው የምንጾመው። 14 ሰዓት፣ አንዳንዴ 12 ሰዓት፣ አንዳንዴ 13 ሰዓት፣ አንዳንዴ ይጨምራል እስከ 15። ያን ሁላ ሰዓት ታግሶ ባህሪው ተስተካክሎ ስርዓት ይዞ እናየዋለን። ሰበቡ ጾም። ይህ ሕክማ ራሱ እዚህ ውስጥ አለ። 21 ሰዓት የሚጾሙ ሰዎች እንዳሉ ታውቃላችሁ? ሱብሃንአላህ 21 ሰዓት የሚያፈጥሩ 3 ሰዓት ብቻ። ያ አላህ አላህ ይሁናቸው፣ አላህ ይሁናቸው። ቃለ አሳብዕ ሰባተኛው ሕክማ አስያሙ ይወሒዱ መሻዒር አልሙስሊሚን፣ ጾም በተለይ ረመዳን ጾም የሙስሊሞችን ስሜት አንድ ያደርገዋል። ዓለም ላይ አንድ ያደርገዋል። ፈልኩሉ ሳኢም ምን አቅሰ አልአርድ ኢላ አድናህ፣ ከጫፍ እስከ ጫፍ ቀናቶቻቸው ገጥመው አንድ ሆነው የሚያነጉና የሚያመሽ የሆኑ ሀገራቶች ወይም ተቀራራቢነት ያላቸው ሀገራቶች ሁሉም ሰው ጾሞ ታየዋል። ዓለም ላይ ያሉ ሙስሊሞች በአጠቃላይ ጾመው ታገኛቸዋለህ። ስሜታቸው አንድ አይነት ይዘት ኖሯቸው ማለት ነው። ገኒይሃ ወፈቂሪሃ ሀብታሙም ድሃውም፣ አብየድሃ ወአስወድሃ ጥቁሩም ነጩም፣ ዐረቢሃ ወዐጀሚሃ ዐረቡም ዐጀሙም ከዐረብ ውጭ ያሉትም ፈረንጁም ሀበሻውም ጥቁሩም ዐረቡም ህንዱም ስንዱም ቻይናውም ሁሉም አንድ አይነት ስሜት ይኖረዋል። አልኩሉ ሙምተሲሉ ሊአምሪላህ ሁሉም ለአላህ ስብሓነሁ ወተዓላ ታዛዦች ሆነው ታገኛቸዋለህ። ምን ወላሂ ጾም ላይ አጂብ የሆኑ ነገሮችን እኮ ነው የምታየው። ጾም እጅግ በጣም ብዙ ነገሮችን ያሳያል። ከረመዳን ውጭ የመስጂድ በሩ የቱ ጋር እንደሆነ የማያውቅ አንተ መንገድ ላይ ወድቆ ብታየው ይህ ካፊር ነው ከሃዲ ነው ከሃዲያን መጥተው አንስተው ይቀብሩታል ብለህ ልታልፈው ያኒ የምታልፈው አይነት ሰው ረመዳን ላይ መስጂድ ላይ ታገኘዋለህ። ሱብሃንአላህ። አንዳንዴ ትገረምና ሰላም ብለው አንተ ሙስሊም ነህ ወይስ መች ነው ያሰለምከው ትለዋለህ። ኧረ እናት አባቴ ሁላ ሙስሊሞች ናቸው ይላል። ላኢላሃ ኢለላህ።
ከአመት እስከ አመት እስከ ረመዳን ድረስ ያው አመት በሙሉ አይሃለሁኝ፣ አንድ ቀን ላ ጅሙዓ ወላ ጀማዓ አንድ ጊዜ ለጌታ ረክዓ ሰግድ ትለዋል። ያንን አካል ይዞት ይመጣል ወደ መስጂድ። ምን ጾም። ሌላው ደግሞ ወዐጀብ ምን ከዚህ ደግሞ የበለጠ የሚገርምህ ከአመት እስከ አመት ሳይሆን ህይወቱን በአጠቃላይ መስጂድ አይመጣም። ሰውነቱን ያው ከንፈሩ ደርቆ ታየዋለህ። በተለይ ሱሰኞች ድርቅ ብሎ መናገር አቅቶት ሐታ ተረኛ የሚያስጠብቁት ሳንቲም መቀበል አቅቶት ሌላ ሰው ሲልክ ታየዋለህ። የእሱ ተራለት እሱ የሆነው ጥላ ስር ቁጭ ይላል፣ ሌላኛው ሲሰራ ታየዋለህ። በአበል ምን ሆኖ ነው ስትለው ጾመኛ ነው ምስኪን ጾመኛ ነው፣ ይሄ ጾም እኮ ገደለው ይላል። መስጂድ አይመጣም። ከንቱ ነው ስራው፣ ከንቱ ነው፣ ልፋት ነው። ሰላት የሌለው እንደሆነ ጾሙ አይጠቅመውም። አልሙሂም ይሄ ረመዳን ጾም የሚሰራቸው ብዙ አጃይቦች አሉ። ብዙ የሆኑ አጃይቦች አሉ። ስምንተኛው አስያሙ የክሲቡ ልበደነ الصحة والقوة፣ ጾም ለአካል ጤንነትን ይሰጠዋል። ይሄ ነገር በጣም ተሞክሮ ያለው የታወቀ የሆነ ነገር ነው። ወፍራሞችን ተመልከታቸው። ረመዳን ሲመጣ ምን ያደርጋል? የጠበበውን ልብስ ሱሪ ለባሹ ቃበቶ ሲያጠብቅ ታየዋለህ። ቃበቶ እኮ ለብሰህ አይቼ አላውቅም እንዴት ነው ስትለው ጾም እኮ ነው ይላል። ያንን ጮማ አቃጥሎለት ቀንሶለት አጥፎ ትንሽ ይቀረናል እናገኘዋለን። ሌላው ህመምተኛ የነበረ ሰው ሲሻለው ታየዋለህ፣ በጾም ሲፈወስ ታየዋለህ። ጨጓራው ላይ ምግብ ላይ ምግብ መጫንን ያስለመደ ሁሌ መብላትን ያስለመደ ሰው ረመዳን ሲመጣ ጨጓራው ሰላም ይሆንለታል። ምክንያቱም ጨጓራ በይት ዳእ ይላል፣ አልማዒደቱ በይት ዳእ ይላሉ ዑለማዎች ወይም አረቦች። ጨጓራ ብሎ ማለት የበሽታዎች ክምችት ቤት ናት። የበሽታ ክምችት ነው ጨጓራ። አንተ ግን ራስህ ሐኪም ልትሆን፣ ጠቢብ ልትሆን፣ ዶክተር ልትሆን ይገባል። ምግብ ላይ ምግብን መጫን አይገባም። Gap ልትሰጠው ክፍተት ልትፈጥር ግድ ይላል። ክፍተትን መፍጠር ግድ ይላል። ሁሌ ትንሽ በቀነሰ ቁጥር ትሰጠዋለህ። መች ነው ረፍት የሚያደርገው ጨጓራ? ሌላው እዚህ ቦታ ላይ የሚያስፈልግ አንድ ተንቢህ አለ። ይሄም ምንድነው? ለጥርስህ የከበደውን ለጨጓራህ አትልቀቀው፣ ወደ ጨጓራህ አትስደደው። ያንተ ጥርስህ ያቃተውን ለጨጓራህ አትስጠው። ለጨጓራህ ልፋት፣ ለጨጓራ ድካም፣ ጨጓራህ ያለ አግባብ ትርፍ የሆነ አሲድ እንዲረጭ ያደርገዋል። ያ ደግሞ ላንተ ሌላ በሽታን ይፈጥርብሃል። አልፈጭ ሲል ጭማሪ እላፊ የሆነ ድካም ያስፈልገዋል ጨጓራ፣ እላፊ የሆነ አሲድ ሊረጭ ይችላል። በዚህን ሰዓት ተጎጂው አንተ ነህ። ዑለማዎች ምን ይላሉ? ለጥርስህ የከበደው ለጨጓራህ አትስጠው ይላሉ። ምክንያቱም ጨጓራህ ላይ ጥርስ የለም፣ ያለው አሲድ ነው። ያንን አሲድ እየረጨ ነው ምግቡ እንዲፈጭ እንዲብላላ የሚያደርገው። አንዳንዴ ተመልከት፣ አንተ አስቸግሮ የዋጥከው ምግብ ሲወጣ ታየዋለህ። ምንም አይነት እንትን ሳይኖረው ጨጓራ ምንም አይነት ስራ ሳይሰራል፣ ወይም ደግሞ ጨጓራ አቅቶት ታስታውካለህ። አላህ ይመስገን። እና ለጨጓራ ምን ያስፈልገዋል? ረፍት ያስፈልገዋል። ምግብ ላይ ምግብን አትጫን፣ ይሄ ከበሽታ ነው። ምግብ ላይ ምግብን መጨመር ከበሽታ ነው። ሌላው ደግሞ በአሁን ሰዓት ያሉ ምዕራባውያን ጃፓንን ይመስል ጀርመን፣ ሌሎችም ሀገሮች ቻይና ብዙ የበሽታ አይነቶችን የሚያክሙት በጾም ነው። 40 ቀን 30 ቀን ምግብ የሚባል ነገር ለጨጓራ አይሰጡትም፣ አትበላም። የሚያደርጉት ግን ምንድነው? ፈሳሽ የሆኑ ነገሮችን አብዛኛውን ውሃ፣ አንዳንዴ ተፈጥሯዊ የሆኑ ያኔ ኬሚካል ያልገባቸው የሆኑ ጁሶችን በትንሹ በመስጠት ብዙ በመድኃኒት በሽታ አይነቶችን ያክማሉ። አንዳንድ ተስፋ የተቆረጠባቸው የበሽታ አይነቶችን በጾም ያክሙታል። አሁን እነዚህ በምዕራባውያን በዚህ ነገር የተካኑ ናቸው። በአሁን ሰዓት አንዳንዴ 2 ወር ምግብ የሚባል ነገር አትነካም። አምነውም አይለቁህም አንተን። ምክንያቱም ካንተ ጋር ከጅምሩ ቃል ይገባባሉ። ይህን አይል ብር ታመጣለህ፣ ፈውሱ በእጃችን ነው ይለዋል። ፈውሱ በአላህ እጅ ነው። ነገር ግን እነሱ ይመስላቸዋል። እነሱ ጋር ያቆዩሃል። የ2 ወር ኪራይ ያልጋ ኪራይ ትከፍላለህ። ዶክተር ይከታተላል። የሚሰጥህ ውሃ ብቻ። እጅግ በጣም መዳከምህን ሲያይ ሙገዲያ ወይም ደግሞ ግሉኮስ ይሰጥሃል። ከአቅም በላይ ሲሆን እንደ ምግብነት የሚያገለግል የሆነ ግሉኮስ ይሰጥሃል። ምግብ ግን አይደለም፣ እሱም ፈሳሽ ነው። አንዳንዴ ትንሽ የጁስ በመስጠት። ወቢልሙናሰባ አረቡ ዓለም ላይ በጣም ወፍራም የሆነ ሰው ነበረ። ዶክተር ጋር ሄደና የዶክተር አለ አሁንስ መቆሙም አቃተኝ፣ ከተቀመጥኩበት መቆም ሁላ አቅቶኛል፣ ምን ይሻለኛል አለ። አይ ምግብ ማቋረጥ አለ፣ መድኃኒት ቀላል ነው አለ። እኔ እምልህን ነገር የምትሰማ ከሆነ መድኃኒቱ ቀላል ነው፣ ኢንሻአላህ ባጭር ጊዜ ሸንቃጣ የሆነ ሰው ትሆናለህ አለ። ኧረ ይሄንንማ እፈልገዋለሁ ንገረኝ ምንድነው ሲለው፣ ስማ ነው በቀን ውስጥ መብላት ያለብህ አንድ ሰንዱች ብቻ ነው አለ። አንድ ሰንዱች ብቻ ነው መብላት ያለብህ፣ ይሄን ብቻ ነው። አዎ እሺ እቺን አንድ ሰንዱች የምበላት አለው። ከምግብ በኋላ ነው ከምግብ በፊት? አረ የተኛው ነው ታዲያ እንዴት ብሎ ነው እንትን የሚለው? ያኒ በጣም ከራበው ነፍሱ ልትወጣ ስትል አንድ ሰንዱች ይሰጣታል። ከዛ ይታገሳል። ሰውየው የሚችል ሰው አይደለም። ያኔ ልክ እንደ ክኒን ማለት ነው። ሰንዱች እሱ ዘንድ ልክ እንደ ክኒን ናት። ምናልባት ሰው እኮ በቀን አንድ በግ ነው የሚበላው። አንድ በግ ላይ ከተቀመጠባት ትቶት የሚቆመው አጥንቷን ብቻ። ይሄን ሰው አሁን በቀን አንድ ሰንዱች ብቻ ብላ ብትለው አንጀቱ ምንድነው አንገቱ የአንበሳ ማጅራት የሚያክል ሰው በቀን እንደ ክኒን አንድ ሰንዱች ዋጥ ትለዋል። ከምግብ በኋላ ነው ወይስ ከምግብ በፊት ነው ብሎታል ይባላል። አይ አላ አይ ሐል ጨጓራ ጾም ጤንነትን ይለግሳል። ለብዙሃኖች ጤንነትን ይለግሳቸዋል። ልብ በሉ፣ ለብዙሃኖች በተለይ በተለይ ወፍራም የሆኑ ሰዎች፣ ወፍራሞች ውስጣቸው ያለው ሱዓይራት ወይም ደግሞ ጮማ የሆኑ ነገሮች እነዛ ነገሮች እንዲቃጠሉ ያደርጋቸዋል። የልብ ኢንፌክሽን እንደዚሁም ደግሞ ስኳር እንዲቀንስ ያደርጋል። ክብደት እንዲቀንስ ያደርጋል። ለብዙ አይነት በሽታዎች አላህ Subhanahu Wa Ta'ala ፈውስ አድርጎታል። ሌላው ዘጠነኛው አህል العلم የጠቀሱት ሕክማ التعبد لله تعالى بترك شهوات النفس ومألوفاتها። አላህ Subhanahu Wa Ta'ala ትገዛለህ ነፍስያ የለመደችውን ነገር በመተው፣ ነፍስያ የወደደችውን የለመደችውን ያስለመድካትን ነገር በመተው ወደ አላህ Subhanahu Wa Ta'ala መቃረቢያ ይሆናል። وفي هذا يتجلى صدق محبة العبد لربه وتعظيمه له። በዚህን ሰዓት አንተ ያንተ ነፍስያ የምትወደውን የለመደችውን ነገር ስታግዳት አንተ እውነተኛ አማኝ እንደሆንክ ይታወቃል። ጌታህንም የምታተልቅ ትእዛዙን የምታከብር ለሱ ትእዛዝ የተገራህ እንደሆንክ መገለጫ ይሆናል። والتماس رضوانه حيث قدم ما يحبه الله ويرضاه على ما تشتهيه نفسه وهواه።
አላህ ስብሓነሁ ወተዓላ የሚፈልገውና የሚወደውን ነገር ሲያስቀድም የእሱ ስሜትን ወደኋላ ሲያደርግ ይህ ሰው ለአላህ ስብሓነሁ ወተዓላ ትክክለኛ የሆነ ተገዥ እንደሆነ ያሳውቃል ማለት ነው። ሌላው ደግሞ እዚሁ ላይ አንድ ጾመኛ እውን ጾመኛ ነው፣ እውነተኛ የሆነ ጾመኛ ነው አይደለም ልታውቅ አትችልም። ይህንን ሊያውቅ የሚችለው አላህ ስብሓነሁ ወተዓላ። በዚህን ሰዓት ያ ሰው በትክክል ጾሞ ሙሉ ቀን ሲውል ስትመለከተው ምን ያህል ለጌታው ታማኝ እንደሆነ ታውቃለህ። ምክንያቱም ተደብቆ ሊበላ ይችላል። ተደብቆ ባይበላም ላይጾም ይችላል፣ ሊያፈጥር ይችላል። ሆን ብሎ በትንሽ ውሃ እንኳን ውዱእ ሲያደርግ ትንሽ ውሃ አስገብቶ ሆን ብሎ በል በንያው ሁላ ሊያፈጥር ይችላል፣ ጾሙን ሊያፈርስ ይችላል። ነገር ግን ታማኝ ሆኖ በዚህ ነገር ላይ ሲቀጥል ስንመለከተው ምን ያህል ታማኝነት እንዳለው ያሳይናል። አስረኛውን ሕክማ እንያዝና ቀሪውን እንዲሁ አይነት መሰል አጋጣሚ ካለ እናየዋለን እያልን ኢንሻአላህ እናብቃ። አስረኛው ጥበብ ወይም ደግሞ ሕክማ አነ الصيام من أكبر العون على تقوى الله تعالى፣ ጾም ጌታን እንድትፈራ ትልቅ የሆነ አጋዥ ነው ይላል። لأن له تأثيرا عجيبا في حفظ الجوارح الظاهرة والقوى الباطنة። ውጫዊ የሆነ አካልህን ውስጣዊ የሆነ አካልህን በመጠበቅ እጅግ በጣም ብዙ ታምራቶች አሉት ይላል። وبهذا إن شاء الله نكتفي. نسأل الله سبحانه وتعالى أن يوفقنا ويعيننا على طاعته ويبلغنا شهره المبارك ويرزقنا الصيام والقيام والعمل بذلك، والحمد لله رب العالمين.
الله.